ግን አሁን እኔና ሮሃማ ተለያይተናል። ከተለያየን ከ3 ወር 3 ወር ምናምን ይሞላናል። ኩላሊት ከሰጧት በኋላ ተጣልተናል፣ ተለያይተናል። ቤተሰቦቿ ርቀውኛል። አሁን ያለበት ህይወት ይሄን ነው። ቤት ተከራይተን ነበር የምንኖረው። አሁን የቤት ኪራይ መክፈል ሁላ አቅቶኛል። የተወሰነ እቃ ቤት ውስጥ ነበረ፣ እቃውንም ሸጨዋለሁኝ። ምክንያቱም መሀል ላይ አሞኝ ነበር። ዞር ብሎ የሚያየኝም ሰው የለም። እናትም አባቴም የሉም፣ ሞተዋል፣ በህይወት የሉም። Even ሰሞኑን እንኳን በመኪና ሰው ገጭቼ ነበር። የእሷ ወንድም ጠበቃ ነው እና ድረስልኝ ብዬ ነበረ፣ ግን አልመጣልኝም። ስለዚህ እኔና ሮሃማ ከተለያየን 3 ወር ከምናምን ሆኖናል። አብረነን ያለችው እንዳለ ውሸት ነው። እሷ የራሷን ህይወት መርጣለች፣ ከኔ ህይወት ወጥታለች። አሁን ያለሁበት ህይወት ይሄ ነው። ዞር ብሎ የሚያየኝ ሰው የለም። ስለዚህ የሀገሬ ልጆች፣ የተናገረችው ነገር እንዳለ ውሸት ነው።
አለምዬ ወይ እንደዛው በቃ ያወራ፣ ምንም ችግር የለውም። እኛ ዞሮ ዞሮ ለራሱ ብለን ነው እንደዚህ ጊዜያችንን ፈጅተን እንትን የምንለው። በጣም wow አሪፍ ነው።
አሁን አሪፍ።
እንዴት ነው? ሰላም ነው? እንዴት ነው? ሁሉ መልካም?
ሰላም ነው፣ እግዚአብሔር ይመስገን።
አማን ነው። እንዴት ነው? ምንድን ነው የተፈጠረው ነገር? በጣም ያው የኢትዮጵያን ሕዝብ እያነጋገረው ነው።
ያ ሁሉም ነገር እንደሰማችሁት ነው። እውነት ነው። ዓለም የሚያወራችሁ እንዳለ እውነት ነው። ምንም የተደበቀ ውሸት የለውም።
ማለት አንተ ባለቤቷ የእውነት ባለቤቷ ነህ?
አዎ።
ምንድን ነው? በምን ምክንያት ልትለያዩ ቻላችሁ? I think 3 ወር ነው፣ ቅርብ ጊዜ ነው የተለያያችሁበት። ምንድን ነው ያለያያችሁ ምክንያት? አንደኛ አንተ በጣም ትልቅ ውለታ እንደዋልክላት ነው። እኛ እውነቴን ነው የምልህ፣ በራሴ በግሌ እምባ ተናንቆኝ ነው ያየሁትኝ እና ይሄ በጣም ትልቅ ነገር ነው የተሰራው ነገር። በእግዚአብሔር ነው ክፍያ የሚገኘው። በእርግጥ ግን ምንድን ነው ያለያያችሁ? አንደኛ ቅድም ምን አለ መሰለህ፣ እንዳትጋጩ በወሬም ደረጃ ከአለም ጋር፣ አለም እንሂድ ስለው እንሂድ ስትለው አልሄድም በቃ ምን አለኝ ብሎ አንተን አልሄድም እንዳልክ ነው የምስጋና እንትን አለ ብላ I think የሚሰማህ ከሆነ እንደዚሁ ልቀጥል እና
እሺ፣ እየሰማሁ ነው። በእርግጥ ይኸውልህ ምን አለ መሰለህ፣ እኛ ሚዲያ ላይ የመጣ ነው ምንም አይነት ነገር ፈልገን አይደለም። እውነታው ብቻ እንዲወጣ ስለፈለግን ነው። እውነታው ነው። እዛ ጋ የተወራውና አሁን ያለንበት ነገር የተለያየ ነገር ነው። ገባ? እውነት እውነታውን ብቻ ነው። እኔ አሁን ለእሷም ነግሬያት ነበረ እውነታውን እንድታወራ። ይህን ቪዲዮ ከመልቀቄ በፊት እውነታውን ደግመሽ ተናገሪ፣ ቪዲዮ ከመለቅ እውነታውን ተናገሪ ብያት ነበረ። ካሳለፍኩት ጊዜ ምንም የበለጠ ነገር ምንም የሚመጣ ነገር የለም። የሚመጣውን ሁሉ እቀበላለሁ ስትለኝ ነው እኔ ቪዲዮን የለቀኩት።
እስቲ ሄኒ
አንተ ውሸት
ማለት ጅምሩ ምን ነበር ያንተና የእሷ? ማለት ሲጀመር ከመጀመሪያ ጀምሮ ብዙ ነገር እንዳደረክላት፣ ታማ በነበረ ሰዓት ማንም ሰው ካጠገቧ በሌለ ሰዓት የራይድ ሹፌር እንደነበርክና ያለምንም ገንዘብ ወደ ሕክምና ቦታ ስታመላልሳት እንደነበረ።
ይኸውላችሁ እዚህ ጋር አሁን እሷ ይኸውልህ የመጀመሪያ ውሸት የተባለው ነገር የራይድ ሹፌር አይደለሁም፣ የሚኒባስ ሹፌር ነኝ። እና ይሄ የእርዳታ የሚሰበሰብላቸው ከተማ ላይ እየተንቀሳቀሱ በመኪና እየዞሩ የሚሰበስቡ እርዳታ የሚሰበስቡ መኪኖች አሉ አይደለ?
አዎ፣ ሚኒባሶች።
ሚኒባሶች ማለት ነው። እንደ አጋጣሚ እኔ የምነዳው መኪና ነበረ፣ ተቀጥሬ የምነዳው መኪና ማለት ነው። ተቀጥሬ የምነዳው መኪና ላይ ሹፌር ነበርኩኝ። እንደ አጋጣሚ መኪናውን ጠየቁት ለባለቤቱ ለክራይ ማለት ነው። ተከራየ መኪናው። በአጋጣሚ ነው እንኳን እኔ ሹፌሩ እና በቃ የዛን ሰዓት ነው ምሳ ብቻዋን ነበር የምትበላው፣ ምንም ነገር ስታደርግ ብቻዋን ነበር። ከዛ ያው እየቀረብኳት በቃ አብሬያት መሆን ጀመርኩኝ። በጣም ብዙ ነገር እንትናለን። ከዛ ውጪ ደርሰን መጣን።
ማለት ለኩላሊት ቀየረው ማለት ነው።
አዎ፣ ውጪ ደርሰን መጣን። ያ ያለፈውን ነገር አሳልፈን ማለት ነው። እና እንደ አጋጣሚ የሆነው ደግሞ ልነግራችሁ የምፈልገው ነገር ምንድን ነው፣ እኔ ስለ እንደዚህ አይነት ስራ ብዙም እንትን እውቀቱ አልነበረኝም ማለት ነው። ግን ቀስ በቀስ ቀስ በቀስ ሳቀው ለካ እንደዚህ መኪና እየተከራዩ የሚሰሩ ሰዎች እንደዚህ የታመመ ሰው ያስተኝተው ለታመመ ሰው ይሄን ያህል ብር የሚሰጡ
Okay
Share እየተከፈላቸው
ለታመመ ሰው ይሄን ያህል ብር የሚሰጡ
እሺ።
Share እየተከፈላቸው ማለት ነው።
እንደ እንትን ነው በቃ አንድ ኃላፊ ሆኖ የሚሰራ ሰው አለ ከኋላ ማለት ነው
እም፣ እም፣ አዎ።
የሚቆጣጠር ገባ። እንደዚህ እንደዚህ ነገር አለ እና ውጪ እሷ ደግሞ ይሄንን ስራ ስላየችው፣ ይሄንን ነገር ስላየችው፣ የሚገኘውን ነገር ስላየችው የእሷ ፍላጎት ይሄንን ነገር ማድረግ ነው። ገባ።
Silent አድርጉ፣ mute አድርጉ። ማን ጋር ነው የሚጮኸው? ስልክ እየጮኸ ያለበት ሰው ቦታ mute አድርጉት።
አይ እኔ ጋ ነው እንትን ብዬዋለሁ።
እሺ mute፣ እሺ፣ አንተ ጋር ከሆነ mute አድርጉት። እሺ ቀጥል።
እና ውጪ ደርሰን ከመጣን በኋላ እሷ ይሄንን ስራ ካልሰራው አለች። ይሄንን ስራ ካልሰራው፣ አዎ እሷ ኃላፊ እንደ ሌሎቹ አለቃ ሆኜ ካልሰራው፣
ይሄንን ስራ ይሄ ኩላሊት እንትኑን እያስባ ኧረ ገዳይ አንተማ ሰይፉ ላይ ትቀርብና ትናገራለህ።
ይኸውልህ
Okay ይኸውልህ ሄኖክ
እንደ ሌሎቹ ሆኜ ካልሰራው፣ እንደ ሌሎቹ ሆኜ ካልሰራው ስትለኝ
ሳይታመሙ የሚሰሩ አሉ። ገብቷቸዋል አይደል? ሁላችሁም እዚህ ጋር ሳይታመሙ የሚሰሩ ሰዎች አሉ።
አዎ አለ።
እና እሷ ደግሞ እኔ ኃላፊ ሆኜ እንደነገርኳቸው አላ ከኋላ ተቀምጠው በ mic እያወሩ የሚያመሰግኑ አሉ አይደለ?
አዎ።
አዎ።
በአንተ መኪና ማለት ነው።
እንደነሱ ሆኜ ስራ ለስራ ይሄን ስራ እሰራለሁ። አዎ በሌላ መኪና ነው እንጂ ሌላ መኪና ተከራይታ
Okay እሺ።
ይሄንን ስራ እሰራለሁ ስትል እኔ ደግሞ አልፈልግም ነው የኔ አማርኛ።
እህ
ገባ? ምክንያቱም ሰው የሚሰጥ ነገር አመለካከት መጥፎ ነው። እንዲህ እንዲህ የሁላ ነገር አድርጋችሁ ታከማ መታ እንዴት ተመልሳ እዚህ ውስጥ መባሉ አይቀርም። የመጀመሪያ ነገር እኔ ሳላውቀው ለካ እሷ መኪና ተከራይታ ምን ብላ ሁሉንም ነገር ጨርሳ ለካ ድሬዳዋ ሄዳለች። ሰው አይቶ ነገረኝ ለእኔ ባለቤት እንዲህ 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 አላመንኩም። ደውዬ ስጠይቃት አዎ ሄጃለሁ ልሰራ አለች። በዛ መሀል ነው ጸቡ እየተባባሰ ሄደው ጸቡ ማለት ነው።
እም፣
ስትመለስ እኔ ቁጭ አድርጌ ላናገራት ሞከርኩኝ። ይሄ ነገር አይሆንም፣ አግባብ አይደለም፣ አቁሚ ስላት ወይ ህይወትሽን ምረጪ፣ ይሄ አሁን ያለንበትን ህይወት ምረጪ፣ አይ ስራውን ምረጪ ስላት አንድ ቀን ለታ እኔ ስራው ስመጣ ማታ ስመጣ የለችም፣ ልብሷን ሰብስባ ከቤት ጠፍታለች። እዛ ሰይፉ ጋር ስትቀርብ ነው እንግዲህ ያወቅኩት። ሰይፉ ጋር እንደቀረበች ያወቅኩት ምንድነው ተደውሎልኝ ነው ና ቅረብ ተብዬ ማለት ነው። እና የእሷንም የምትናገረውን ነገር ከኔ ጋርም እንደተለያየን እሱን እንኳን ብቻ ሳይሆን even በመሀል ራሱ የሆነ ሰዓት ላይ ፍርድ ቤት ልትሄድ ፈልጋ ነበር። ወረቀት አጽፎላ የፍቺ ወረቀት አጽፋለችላ ማለት ነው። ልትሄድ እዛ ፍቺ ለመፈጸም ገባ። ፍርድ ቤት ግን አልሄደች፣ ፍርድ ቤት አልወሰደችውም። ግን በቃ ለምንድን ነው የሁላ ነገር ምንድነው ያንን ነገር አታርጊ በማለት ነው። በእሷ ብስጭት እኔ ራሴን የማይሆን ነገር እያደረኩኝ ነው፣ ራሴን እየጎዳሁ ነው። ገባችሁ?
እም።
እዚህ ጋር እኔ ምንም አይነት ነገር ፈልጌ አይደለም የመጣሁት። ነገ ህይወት አለኝ። ከእሷ ጋር ስለተጣለው ነገ ህይወት መመስረት ፈልጋለሁ። ሌላ የተሻለ ከእሷ የተሻለ ሰው ላገኝ እችላለሁ። እኔ መጥፎ ሆኜ አይደለም ለሰራሁት ስራ እግዚአብሔር ይመስገን፣ እግዚአብሔር ይከፍለኛል። ከሰው አልፈልግም፣ ከሰውም ጠብቄ አላውቅም።
እግዚአብሔር ነው የሚከፍለው።
እና እኔ ምንድነው የኔ አማርኛ ምንድነው? የኔ አማርኛ ምንድነው? እሷ ያወራችው ነገር አግባብ አይደለም። አብረን ነው እየኖርን ያለ ነው። እኔ ለሱ እሞታለሁ፣ ለሱ እንትን እላለሁ፣ እኔ ለሱ ሳገለግል እኖራለሁ የምትይው እንዳለ ውሸት ነው፣ አግባብ አይደለም። እኔ ለእሷም text አድርጌላታለሁኝ። እውነት እውነቱን ተናገሪ። አይ የምትይ ከሆነ ሚዲያ ይዤ እወጣለሁኝ እኔ ራሴ ብያታለሁ። አይ የምትይ ከሆነ እኔ ራሴ ሚዲያ ይዤ እወጣለሁኝ እውነቱን ስላት እሷ ምንም እንትን የለም እና ሰይፉ ጋር ቀረበች። እኔም ተደውሎ ሄጄ ነበር እንዳጋጣሚ ሰይፉ ጋር ማለት ነው። ሰይፉ ጋር ሄጄ ነበር፣ ቅረብ ተብዬ ነበር።
እህ
አልቀርብም ብያለሁ።
እሺ
ምክንያቱም አስመስዬ መኖር አልፈልግም። እሷ አስመስላ መኖር ትችላለች። አብረን አሁንም አብረን ነን ብላለች። 3 ወር ሙሉ አብረን አይደለንም፣ ተለያይተናል። እሷ ቤት ተከራይታለች፣ እኔ አብረን የምንኖርበት ቤት ተከራይቼ ነበር የምኖረው። አሁን ከዛ ቤት ወጥቻለሁኝ። አሁን ከዛ ቤት ወጥቻለሁኝ። የወጣሁበትን ምክንያት የቤቱንም አከራይ ከፈለጋችሁ ደውላችሁ መጠየቅ ትችላላችሁ። መጥቶ ያውቃል ወይ? ለምንድን ነው ያልመጣው? ምን ብሎሃል ማለት ትችላላችሁ። ብዙ ነገር ብዬዋለሁ። እኔና እሱ ብዙ ነገር አውርተናል። ግን ይሄ እንዲህ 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 ስለ ራስ ገመና እንትን ማውራት አይደለም። ግን ምን አለ እኔ ከዛ ወጥቻለሁኝ ከተከራየንበት ቤት።
የሚገርም ነው።
ስራዬን ነግሬያቸዋለሁ። ሹፌር ነኝ ብያቸዋለሁ አይደለ? ስራዬ ሹፍርና ነው። በመሀል እንዳጋጣሚ የያዝኩት መኪና በ18 ሰው ገጭቼ ነበር። በምታደርገው ነገር ሁሉ እየተበሳጨው ራሴን እየመየኩ ሰው ገጭቼ ነበር። በዛ መሀል የእሷ ወንድም ጠበቃ ነው፣ ጠበቃ ነው የእሷ ወንድም።
እም፣ እም፣
ታስሬ ናለኝ ድረስልኝ ብዬ ደውዬለታለሁ።
መጥቶ እንኳን አላየኝም።
አዎ ቀን ስታወራው ሰምቻለሁ ይሄንን እኮ።
ለእሷ ደውዬላት ስልኩን ስጭኝ ስልኩን ስጭኝ ስልኩን ስጭኝ ይምጣ ስላት ችግሮችን ራስህ ትወጣ ብላኛለች። ገባ? የወላ ነገር ነው እያደረጉ ያሉት።
ቆይ
ገባ? እኔ ደግሞ የምፈልገው ምንድነው እዚህ ጋር ምንድነው የወላ ነገር የለቀኩት እውነታውን ብቻ ነው። እኔ አሁንም ቢሆን እሷ ሚዲያ ላይ ብትመጣ እውነታውን ብቻ እንድትኖር ነው። በደለኝም ትበል አልበደለኝም ትበል እሱ አይመለከተኝም። ግን አብረን እየኖርን አይደለም። የኔና እሱ ኑሮ አብቅቷል። የኔ አማርኛ ይሄን ነው እንድትናገር የፈለኩት። ሚዲያ ላይም ተናገር ብዬ ጨቀጨቋትም ይሄንን ነው። ምክንያቱም እኔ ከዚህ በኋላ ከእሷ ጋር እንደማልኖር አውቃለሁ። ይሰማችሁኝ ነው?
ይሰማል ይሰማል። እኔ የምልህ ቆይ አሁን ይኸውልህ ወንድሜ አሁን እሷ ያንን ሁሉ ህመም ስትታመም አብረሃት ነበርክ፣ ብዙ ዋጋ ከፍለሃል።
ምክንያቱም እኔ ድጋሚ
ከኢትዮጵያም ድረስ ህንድ አብረሃት ሄደ የገዛ አካላትህን ኩላሊትህን አውጥተህ ሰጥተሃታል። ታክማ በአግባቡ ጤናማ ሆና ኢትዮጵያ መጥታ ኢትዮጵያ ከመጣች በኋላ ነው ይሄ ሁሉ ነገር ያደረገችብህ።
አዎ እስከዛ ድረስ ሰላም ነበርን። እዚህ መተን ቢያንስ ወር ምናምን ነገር 15 ቀን ሰላም ነበርን።
እሺ ምን መሰላችሁ፣ እንደዚህ እሱ የራይድም ሹፌር አይደለም ሲጀመር፣ በቃ እንደዚህ የታክሲ ሹፌር ነው ማለት ነው። ተቀጣሪ ነው፣ የታክሲ ሹፌር ነው። እና በሱ እየሰራ በቃ አጋጣሚ ያው ፍቅር ያዘው። ከዛ ቤተሰብ እዚህ የእንጀራ እናቷ አለች ብያቸዋለሁ። ለእሷ መጥቶ ነገራት፣ እንደዚህ ፍቅር ይዞኛል፣ ኩላሊቴን ልሰጥ ነው። በጎረቤት አስለመን ነው ባላስለመን ነው ነገር የለም። በቃ እምቢ አለ፣ እምቢ አለ። ሄዱ ህንድ ሀገር ማለት ነው። ህንድ ሀገር ሄደው እሷ ቆየት ብላ ነው የመጣችው፣ እሱ ቀድሞ መጣ። ከዛ ከመጣ በኋላ ሳምንት ራሱ በስርዓት የቆዩ አይመስለኝም። በቃ ተለያዩ። ቤት ስገባ ልብሷን ይዛ ጠፋች ነው ያለን። ለእኛ ምንም የሚያስረዳን ነገር የለም። እና በቃ ራሱን ራሱ እንዳያችሁት ነው። በቃ ራሱን መመራረሽ ነው እንግዲህ ሰው በቃ መኪና ራሱ እንትን ተከራይተንለት እየነዳ ነው። ግን ሰው ይገጫል። ከአንድም ሁለት ሰው፣ አንዱ የሰፈር ሰው ስለሆነ ነው ዝም ያለው። አንዱን ገጭቶት በጣም ብዙ ወጪ ነው ያወጣ ነው። እንደነገራችሁ በቃ የቤት እቃ ሸጦ ምናምን ያሳከመው። እዚህ ማንም ሰው የእንጀራ እናቱም ጠላ እየሸጠች ነው። በቃ ምንም ገቢ ስለሌላት የቤቱን እቃ መሸጥ ነው ያለው አማራጭ። የቤቱን እቃ ሸጦ አሳከማት። ግን ይህን ነገር ለኛ መጀመሪያ አልነገረንም ነበረ። በምን እንደተለያዩ አልነገረንም። እና የቤት እቃውን ሲሸጥ በምን ምክንያት ነው ቆይ እኔ እንደዚህ የተዳረሳችሁ ስንለው ሰይፉ ላይ ሳትቀርብ በፊት ነገረን። በቃ ያለውን ነገር እንደዚህ እንደዚህ እንስራለች አልፈልግም አልኳት፣ ተለያየችኝ ነው እሱ ያለው። እና ሰይፉ ላይ ልትቀርብ ስትል ለእሱ ሲደወልለት እውነታውን ተናገሪ እውነታውን ተናገሪ ስላት 4 ዓመት ከተሰቃየሁት በላይ አይበልጥም፣ ምንም የምናገረው እውነት የለኝም ብለዋለች። እሷ ማለት ነው። 4 ዓመት ከተሰቃየሁት ስቃይ አይበልጥብኝም፣ ምንም የምናገረውን እውነት የለኝም፣ አብረን እንደምንኖር ነው የምናገረው። በቃ እሱ ሰው የለውም ብላ ነው ያሰበችው። እዚህም በቃ የእንጀራ እናቱ ስለሆነች አስደርስለትም ብላ ነው ያሰበችው። እኔ የባሌ ወንድም ነው እና ለዛ ነው።
ወይኔ በጣም በጣም እናዝናለን።
ያንቺ የባልሽ ወንድም ነው?
እኔ
ያንቺ የባልሽ ወንድም ነው። በቃ ስለዚህ እዚህ ጋር
የባሌ ወንድም ነው።
አዎ thank you።
አዎ ትክክለኛ ታሪክ ነው ማለት እሱ እንደሚናገረው ከሆነ እሷ ተሽሏት ምናምን እንትን ካለች በኋላ ከህንድ ሀገር ከተመለሱ በኋላ ድጋሚ እንስራ አለችኝ ነው የሚለው። በቃ ካርቶን ይዘ ምናምን ድጋሚ እሷ patient ስለሆነች እንደ patient ሆኜ ድጋሚ እንስራ አለችው። እኔ አልሰራም በሚለው ነው የተለያዩት።
ምንድን ነው የምትሰራው?
አልሰራም።
ልትለምን ቆሻሻ ልትሰራ?
ልመና ነዋ።
ድጋሚ መለመን።
ያ
አዎ።
ከዛስ?
በቃ ድጋሚ ያኛው ስራ አለ አይደለ? ብዙ ገቢ አግኝታበታለች። እንደዛ መለመን ነው እሷ የፈለገችው። አልሰራም ማለት በዛ ምክንያት ነው የተለያዩት።
ወይኔ።